የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። እግዚአብሔር የተመሰገነ ይሁን። ዛሬም በድጋሚ ከብዙ ዓመታት በኋላ እንደገና እንዲሁም ደግሞ ካለፈው ጊዜ በኋላ የእግዚአብሔርን ቃል ከእናንተ ጋር ለመካፈል ይህንን እድል እግዚአብሔር ስለሰጠኝ አመሰግነዋለሁ። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ይባረክ። የዚህም ቤት ሐዋርያ ፓስተር ዳንኤልን በጣም እወደዋለሁ። እንዲሁም ደግሞ ፓስተር ሰለሞን በጣም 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 ነው የምወደው። እግዚአብሔር የተመሰገነ ይሁን። ስለ ትጋቱ፣ ስለ ስራው፣ ስለ ሩጫው፣ ለዚህ ቤት ስላለው ጉጉት እግዚአብሔር ይባርከው። ባርኩት እስቲ በደንብ አድርጋችሁ። እግዚአብሔር የተመሰገነ ይሁን። በጣም ነው ደስ ያለኝ። ሎተሪው ካልወጣለት በጉን እናንተው ግዙለት አደራችሁን። እግዚአብሔር የተመሰገነ ይሁን። ካልገዙልህ ንገረኝ፣ እኔ እገዛልሃለሁ እንጂ ሲጎትት ታየኝ። በግ ሲጎትት ስላየሁት እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ከእናንተ ጋር የምካፈለው ቃል ለአዲሱ ዓመት የሚያዘጋጀን ቃል ይሆናል። እግዚአብሔር በዚህ አዲስ ዓመት ሕይወታችንን ለታላቅ ነገር ሊያዘጋጀው ይፈልጋል። ቅድም እንዳለው ከ16 ዓመት በፊት ወደ አሜሪካን ሀገር ሳልሄድ ጀምሮ ለኢትዮጵያ አዲስ ዓመት ተዘጋጅቼ አላቅም። ሁልጊዜ የምዘጋጀው በእኛ calendar ላለው ለአውሮፓውያን አዲስ ዓመት ነው። ግን ለመጀመሪያ ጊዜ በዚህ ዓመት እግዚአብሔር ለኢትዮጵያ አዲስ ዓመት አዘጋጀኝ። በጣም እንድጸልይ፣ እንድጾም፣ ለ3 ሳምንት ጊዜ እንድወስድ እግዚአብሔር አደረገና አዘጋጅቶ ወደዚህ ከመምጣቴ በፊት አሜሪካን ሀገር እያለን ፓስተር ዳንኤል ደውሎ ለዚህ ኮንፈረንስ ጋበዘኝ እና በተከታታይ እንዳስተምር ነው የፈለገው። እኔ ደግሞ ኢትዮጵያ ውስጥ ያለሁት ለዛሬ ማታ ብቻ ነው እና መክፈቻውን አድርገህ ሂድ አለኝ። ለዚህ ነው እግዚአብሔር የላከኝ። እግዚአብሔር የተመሰገነ ይሁን። ለእናንተ ነው እግዚአብሔር የላከኝ። ዛሬ ማታ ጌታ ይናገራችኋል። ሃሌሉያ። ዛሬ ማታ እግዚአብሔር በዚህ ምድር የሚናገረው ነገር አለ። ላንተ ላንቺ እግዚአብሔር መልእክት አለው። ጌታ ይናገረኛል ብሎ የሚያምን አሜን ይበል። In the mighty name of Jesus. ሃሌሉያ ሃሌሉያ ሃሌሉያ። ዛሬ ማታ ከእናንተ ጋር የምናገረው ቃል በመዝሙር 130 ላይ ቁጥር 8 ላይ ያለ ቃል ነው። መዝሙር 130 ቁጥር 8 ላይ ያለ ቃል ነው። እንደዚህ ይላል፣ እስራኤል በእግዚአብሔር ይታመን፣ እርሱም እስራኤልን ከኃጢአቱ ሁሉ ያድነዋል። እስራኤል በእግዚአብሔር ይታመን፣ እርሱም እስራኤልን ከኃጢአቱ ሁሉ ያድነዋል። ራሶቻችንን ዝቅ አድርገን እግዚአብሔር እንዲያስተምረን እንጸልያለን። ለጥቂት ደቂቃዎች ስለምንቀመጥ እስቲ በያላችሁበት ብድግ በሉና አስተማሪውን መንፈስ ቅዱስን እንጋብዘዋለን። Relax አድርጉና attention ኣችሁን ሰብስቡና በሚቀጥሉት ጥቂት ደቂቃዎች እግዚአብሔር እንዲያስተምረን እንዲያስታጥቀን በቃሉ ሃሌሉያ ሕይወታችንን እንዲለውጠው እንጸልያለን። ሃሌሉያ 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 ሃሌሉያ። ይሄ ምሽት ጌታ ሆይ ያንተ ነው። ይሄም ቤት ያንተ ነው። ይሄም ሕዝብ ያንተ ነው። ይሄም ቃል ያንተ ነው። እኔም ያንተ ነኝ። ጌታ ሆይ ካንተ ውጪ ባለስልጣን፣ ባለ ዕውቀት፣ ባለ ጥበብ እዚህ ቤት ውስጥ የለም። እግዚአብሔር ሆይ ስለዚህ እለምንሃለሁ፣ በአእምሮዬ አስብ፣ በአንደበቴ ተናገር። እኔ ዝቅ ዝቅ እላለሁ፣ አንተ ደግሞ ከፍ ከፍ በል። ሕዝብህን ፊት ለፊት ተገናኘው። እያንዳንዱን ፊት ለፊት ተገናኘው። ሕዝብህም ለዘላለም ድኖ ይቅር። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ቁጭ በሉ።
በመጽሐፍ ቅዱስ ውስጥ ከዘፍጥረት እስከ ራእይ ዋነኛው የሰው ልጅ ችግር፣ ብዙ ጠላቶች አሉት። የሰው ልጅ የሰው ሕይወት ብዙ ጠላቶች አሉት። ቁልፍ የሆነው የሰው ልጅ ችግር ከበረከት፣ ከብልጽግና፣ ከእድገት፣ ከከፍታ የሰው ልጅ ዝቅ የሚያደርገው ቁልፍ የሰው ልጅ የውስጥ ችግር ስሙን መጽሐፍ ቅዱስ በአንድ ቃል ያስቀምጠዋል። ያም ችግር ኃጢአት ይባላል። ኃጢአት ይባላል። በዚህ ስፍራ ዘማሪው እግዚአብሔር እርሱ እስራኤልን ከኃጢአቱ ያድነዋል ይላል። ምን ማለቱ ነው ይሄ ቃል? በዛ ቃል ነው አጭር ትምህርት ለማቅረብ የምፈልገው። ወሳኝ ነውና በጣም በ attention እንድትሰሙኝ እፈልጋለሁ። በትምህርት መልክ ነው ላቀርበው የምፈልገው። በዘፍጥረት አዳምና ሔዋንን እግዚአብሔር ሲፈጥራቸው ሰይጣን already ወድቆ ነበር። ሰይጣን ከሰማይ የተወረወረው ሰው ከወደቀ በኋላ አይደለም፣ ሰው ከመፈጠሩ በፊት ነው። ሰይጣን በእግዚአብሔር ላይ አምጾ የተወረወረው። ሰው ሲፈጠር ሰው በተፈጠረበት ፕላኔት ላይ በተፈጠረበት space ላይ የሰው ልጅ ጠላት ነበረ። ለዚህ ነው መጽሐፍ ቅዱስ ያንን የሰው ልጅ ጠላት በእባብ አማካይነት ወደ ሰው ልጆች የመጣው። ሰዎችን ከኤደን ገነት ሕይወት፣ ከበረከት ሕይወት፣ ከክብር ሕይወት፣ ከብልጽግና ሕይወት፣ ከጤንነት ሕይወት፣ ከፍቅር ሕይወት፣ ከሰላም ሕይወት ያወጣቸው የሰይጣን መኖር አይደለም። የሰይጣን መኖር፣ የሰይጣን መገኘት አይደለም። ሰዎችን ከኤደን ገነት ያወጣቸው በኃጢአት መውደቃቸው ነው። የኃጢአት እስራት የሰውን ልጅ ከክብር፣ ከኃይል፣ ከብልጽግና፣ ከታላቅነት ዝቅ ያደርገዋል፣ ያወጣዋል፣ ከእግዚአብሔር ጋር ያጣላዋል፣ ከእግዚአብሔር ጋር ይለየዋል። በዕብራይስጥ ኃጢአት ሁለት ቃላት አሉት። አንደኛው ሀታህ ይባላል። በዕብራይስጥ ሀታህ የሚለው ሰው ወደ አንድ ኢላማ ወርውሮ ኢላማውን ሲስት ነው። Target ኡን miss ማድረግ ነው። ኃጢአት target ኡን miss ማድረግ ነው። ሰው የተላከለትን ዓላማ፣ የተላከለትን ክብር፣ የተፈጠረለትን ከፍታ miss ሲያደርገው ኃጢአት ነው። ሁለተኛው በዕብራይስጥ ሹቭ ይባላል። ሹቭ ማለት መኪና ስትነዱ መኪና እየነዳችሁ U-turn ማድረግ፣ ወደዚህ የሚሄደውን መኪና አዙሮ ወደ ሌላ አቅጣጫ መሄድ ነው። እግዚአብሔር ሰዎችን ወደ ክብር፣ ወደ ብልጽግና፣ ወደ ሰላም እንዲኖሩ ነው የፈጠራቸው። የሰውን ልጅ እግዚአብሔር በሁለተኛ ቀን አልፈጠረውም፣ በሶስተኛ ቀን አልፈጠረውም። እግዚአብሔር የሰውን ልጅ በስድስተኛ ቀን ፈጠረው። በሰባተኛ ቀን ምን አደረገ? አረፈ። እግዚአብሔር እኔንና እናንተን የፈጠረው በዘለዓለማዊ እቅዱና ዓላማው በዘለዓለማዊ ፍቅሩና ቸርነት ውስጥ እንድናርፍ ነው። ሃሌሉያ! እስቲ ቀኛችሁን አንሱና እንደዚህ በሉ፣ የተፈጠርኩት ለእረፍት ነው። ሃሌሉያ! ሰው እኮ ማረፍ ማለት መተኛት መቀመጥ ማለት አይደለም። ሰው የሚወደውን ስራ ሲሰራ ራሱ ያርፋል ልቡ አይደለም። ሰው በተፈጠረለት ዓላማ ውስጥ ሲገኝ፣ እግዚአብሔር ባዘጋጀለት ትዳር ውስጥ ሲኖር እረፍት ነው። እግዚአብሔር ባዘጋጀለት ስራ ውስጥ ሲኖር እረፍት ነው። እግዚአብሔር ባዘጋጀለት ሀገር ውስጥ ሲኖር እረፍት ነው። ለእረፍት የተፈጠረ ሰው ካለ አሜን ይበል። ልባርካችሁ። ሁለት እጃችሁን አንሱ። እንግዲህ በጌታ በኢየሱስ ክርስቶስ በፊት ለፊታችሁ ያለው ዓመት ከአበሳ፣ ከመከራ፣ ከንትርክ፣ ከጭቅጭቅ የምታርፉበት ዘመን ይሁንላችሁ። ሃሌሉያ! እስቲ እረፍትን የተቀበለ አሜን ይበል። ሃሌሉያ! Glory, glory, glory።
ሃሌሉያ። ምን እንደሆነ አላውቅም። ገና ይህንን ስብከት ከመጀመሬ በፊት ከዚህ ግድግዳ ጥግ እስከዚህ ግድግዳ ጥግ በአራት ፊደላት የተጻፈ አንድ ቃል ይታየኛል። እረፍት ይላል። ሃሌሉያ። ፓስተር፣ ሃሌሉያ። ይህንን ህዝብ ወክለህ ቁም። ይህንን ጉባኤ ወክለህ ቁም። በ2007 ለወንጌል ብርሃን፣ ሃሌሉያ፣ የእረፍት ዓመት ይሆናል። ራባጋዳና ማሻንዶራ ሮባጋላባዲያ ሳንዳላላባዲያ። ሃሌሉያ። እስቲ በደንብ አሜን በሎ። ጉባኤው ያርፋል። ቤተ ክርስቲያኗ ታርፋለች። ህዝቡ ያርፋል። ሃሌሉያ። ከዚህ በኋላ የመንገጫገጩ፣ የትግሉ፣ የውጣ ውረዱ፣ የክፋቱ፣ የከፍ ዝቅታው በሙሉ ረጭ ይልና ወደ እረፍት የምትገቡበት ዓመት ይሆንላችኋል። እስቲ ደብለቅለቅ ያለ ምስጋና ከአዲስ አበባ ለናዝሬቱ ኢየሱስ። ሃሌሉያ፣ ሃሌሉያ። ከብዙ የዓለም አቀፍ የተለያዩ airlines ኦች በ Ethiopian Airlines ስሄድ ደስ ይለኛል። ደስ የሚለኝ ምክንያቱ በአማርኛ ቋንቋ ፓይለቶቹ ሲናገሩ መስማት ደስ ይለኛል። ፓይለቶቹ ልክ አውሮፕላኑ ሲነሳ አሁን ብዙ የሚንገጫገጭ አየር ውስጥ ስለምናልፍ ሁላችሁም ቀበቷችሁን እሰሩ ይባላል። አሁን የሚንገጫገጭ አየር ውስጥ ስለምናልፍ ሲነሳ ሁላችሁም አያምኑም፣ ማሰራችሁን እንኳን አያምኑም። ሆስተሶቹ ዞረው አስረሃል ነው። ሁሉንም ሰው ያያሉ። ካላሰረ እሰር ነው የሚባለው። ሁሉም ሰው፣ እያንዳንዱም ሰው፣ ለምን? የሚያንገጫግጭ አየር ውስጥ ስለምናልፍ። ከዛም በኋላ አውሮፕላኑ ይነሳል። እውነትም እንደተባለው ይንገጫገጫል፣ ይንገጫገጫል። ደመናዎቹን ሰንጥቆ ያልፋል፣ ያልፋል፣ ያልፋል። ወደ 30,000 ጫማ አካባቢ ሲደርስ ከፍታ ትቶ በቃ ይስተካከልና ፓይለቱም cruise control ላይ ያደርግና አሁን የሚንገጫገጨውን አየር ስላለፍን፣ የተስማማ አየር ስለመጣ ይላል። ቀበቷችሁን ፈታችሁ ይላል። እግራችሁን ዘርግታችሁ ይላል። ረጅሙን ጉዞ relax አድርጋችሁ ሂዱ ይላል። Now enjoy the flight ይላቸዋል። አንድ ነገር ልንገራችሁ፣ የወንጌል ብርሃን የመንገጫገጩን ደመና አልፋችኋል። Receive it in the name of Jesus. በ2007 ከፍታዬን እረግጣለሁ፣ እረፍቴ ውስጥ እገባለሁ የሚል አንድ ሰው ቆሞ በእልልታ፣ በሆታ፣ በጭብጨባ ያክብረው ጌታ። እንደ ቆማችሁ፣ እንደ ቆማችሁ በደመቀ ፊደል ነው የሚታየኝ። ከዚህ corner እስከዚህ corner፣ ከዚህ ጥግ እስከዚህ ጥግ ይህንን ቤት የሞላው አንድ ቃል አለ። እንደዚህ የሚል ነው፣ እረፍት። ሃሌሉያ! እረፍት። በስራህ ቦታ እረፍት፣ በቤትህ እረፍት፣ በልጆችህ መሃል እረፍት፣ በቢዝነስህ እረፍት፣ በነገርህ ሁሉ እረፍት፣ በቤተ ክርስቲያን እረፍት፣ ለኢትዮጵያ እረፍት። 2007 የእረፍት ነው። ውሰደው በጌታ በኢየሱስ ስም። ሬባ ካታና ማሻንዶራ ላባዲያ። ሃሌሉያ፣ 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 ሃሌሉያ። እስቲ አንድ ሶስት ሰው እቀፉና እረፍት ነው በሉት። በቃ እረፍት፣ እረፍት ነው በሉት። እረፍት፣ እረፍት ነው በሉት። ጠበቅ አድርጋችሁ እቀፉትና እረፍት ነው በሉት። በቃ in the name of Jesus። ከዕዳ እረፍት፣ ከበሽታ እረፍት፣ ከጭንቀት እረፍት፣ ከፍርሃት እረፍት። ሃሌሉያ፣ እረፍት፣ ከመንገጫገጭ እረፍት። ሃሌሉያ፣ in the name of Jesus. ሬባጋዶና ማሻንዶራ ላባዲያ። አረፍ በሉ፣ ቁጭ በሉ። እንግዲህ ይሄ ደስ ያለንን ይሄንን ነገር እንዴት ነው የምንገባበት የሚለውን፣ አሁን ከውድቀት በስቲያ ነው ያለንና post fall በሚባለው ጊዜ ነው ያለንና ከውድቀት በኋላ ነው ያለንና እንዴት ነው ይሄንን እረፍት secure የምናደርገው? እንዴት ነው ይሄንን እረፍት በጣም በእጃችን የምናስገባው? በዚህ ስፍራ እርሱም እስራኤልን ከኃጢአቱ ያድነዋል። ታውቃላችሁ፣ የእስራኤል ዋነኛው ጠላት የእስራኤል ኃጢአት ነው። የእስራኤል ዋነኛው ጠላት ግብፅ አይደለም፣ ወይም ደግሞ አሶር አይደለም፣ ወይም ደግሞ ባቢሎን አይደለም፣ ወይም ደግሞ ግሪክ አይደለም፣ ወይም ደግሞ ሮም አይደለም፣ ወይም ደግሞ ከዛ በኋላ የያዟቸው ሀገሮች አይደሉም። የእስራኤል ዋነኛው ጠላት የልቡ ድንዳኔና ኃጢአቱ ነው። የሰውን ልጅ የሚያንገላታ፣ የሚያንከራትት፣ የሚያሰቃይ ኃጢአቱ ነው። ድህነት ውስጥ የሚያንከራትተው፣ ጭቅጭቅ ውስጥ የሚያንከራትተው ኃጢአቱ ነው። እስራኤልን እግዚአብሔር ከኃጢአቱ ያድነዋል ይላል። እንዴት ነው የሚያድነው የሚለውን ጥያቄ ነው የምመልሰው። ማስታወሻ ያላችሁ የያዛችሁ። አንደኛ አቤቱ አንተን ከጥልቅ ጠራሁህ ይላል። ኃጢአተኛ የሚኖረው ጥልቅ ስፍራ ነው። የወረደ ስፍራ ነው። ዝቅ ያለ ስፍራ ነው። ኃጢአት የሰው ልጅ ከከፍታ ወደ ጥልቅ ዝቅታ ያወርደዋል። የሞራል፣ የአቅም፣ የሰውን ሕይወት ወደ ጥልቅ ያወርደዋል። ይህ ኃጢአተኛ ለመዳን ካለበት ጥልቅ ቦታ ወደ እግዚአብሔር ይጮኻል። ምን ይላል? ከጥልቅ ቦታ ወደ አንተ ጮኽኩ ይላል። ካለሁበት ስፍራ ወደ አንተ ጮኽኩ ይላል። ኃጢአተኛ ከኃጢአቱ ለመዳን የመጀመሪያው ነገር ወደ አዳኙ እግዚአብሔር ኃጢአተኛው መጮህ አለበት። ወደ አዳኙ። የሰው ልጅ ኃጢአት እንደማያዋጣው ያውቃል። ቅርብ ጊዜ ባንጋሎር ኢንዲያ ውስጥ አገለግል ነበር። ባንጋሎር ኢንዲያ በህንድ ውስጥ የኮምፒውተር ሳይንቲስቶች ከተማ ነው። ባንጋሎር ኢንዲያ ውስጥ ከአገልግሎት በኋላ ከ downtown ባንጋሎር ወደ ሆቴሌ እመለስ ነበር። የሚነዳልን ሾፌር ክርስቲያን አይደለም፣ ሂንዱ ነው። ይሄ ሂንዱ ሾፌር ኃጢአት ክፉ እንደሆነ ያውቃል። ኃጢአት ደግሞ የእግዚአብሔርን ፍርድ እንደሚያመጣም ያውቃል። ስለዚህ በመኪናው dashboard ላይ ብዙ አማልክት አሉት። Red light ም ከቆምን በኋላ መኪናውን ከማስነሳቱ በፊት ለአምስቱም ይሰግዳል። አሁንም እንሄዳለን፣ ለአምስቱም ይሰግዳል። አሁንም ለአምስቱም ይሰግዳል። በኋላ አንድ ጥያቄ ጠየቅኩት። ኢየሱስ የሚባለውን ሰምተው ታውቃለህ ወይ አልኩት። አዎ በደንብ ሰምቼዋለሁ አለ። ታምነዋለህ ሲል በሚገባ አለኝ። ታዲያ ምንድነው እነዚህ አምስቱ አሉ። አንዱንም ማስከፋት አልፈልግም፣ የሚያዋጣውን አይታወቅም አለ። Why? ለምንድን ነው በቢሊዮን የሚቆጠሩ ሂንዱዎች እነዚህን አማልክት በሙሉ የሚገብሩት? ለምንድን ነው? ከኃጢአታቸው ፍርድ ለማምለጥ ነው። ቡዲስቶች በቻይና ለምንድን ነው ለቡድሃ የሚሰግዱት? ከኃጢአታቸው ለማምለጥ ነው። ብዙ የመካከለኛው ምስራቅ ሃይማኖቶች የሚጾሙት፣ የሚጸድቁት፣ የሚሰጡት፣ የሚሞቱት፣ የሚገድሉት ለምንድን ነው? ከኃጢአታቸው ለማምለጥ ነው። ስንት ህዝብ የሚጾመው፣ ምጽዋቱን የሚሰጠው፣ ጉልበቱ እስኪላላጥ በደረጃ ላይ የሚዞረው፣ የሚሳለመው፣ ይህን የሚያደርገው ለምንድን ነው? ከኃጢአቱ ለማምለጥ ነው። ከኃጢአቱ ለማምለጥ የሰው ልጅ የማያደርገው ነገር የለም። ማን ይግለጠው ኢየሱስን? ለዚህ ህዝብ ማምለጫ የሆነውን መንገድ ማን ይግለጠው? ማን ይግለጠው? ነፍሴ እንድታመልጥ በዚህ ስፍራ ካለሁበት ጥልቅ ወደ እግዚአብሔር ጮኩ። አንተ አዳኜ ነህ፣ እርዳኝ ብዬ ወደ አንተ ጮኩ፣ ወደ አንተ ጮኩ ይላል። በሉቃስ ወንጌል ምዕራፍ 15 የጠፋውን ልጅ አባቱ የሚራበው የሚጠማው ሁልጊዜ ደጅ ደጅ የሚያየው አባቱ ልጁ ወደዚህ ፊቱን መለስ እስኪያደርግ ብቻ ነው። እግዚአብሔር የኃጢአተኛን ጀርባ ሳይሆን የኃጢአተኛን ፊት ማየት ነው የሚራበው።
ኃጢአተኛ ወደ እግዚአብሔር ሲዞር ደስ ይለዋል። ኃጢአተኛ ወደ እግዚአብሔር ሲመለስ ደስ ይለዋል። ሃሌሉያ! እስቲ ፈታ በሉና እንኩ ይህንን በረከት፣ ወደ እግዚአብሔር የመመለስ ጸጋ ይብዛላችሁ። ሁልጊዜ ሁልጊዜ የእግዚአብሔርን ፊት የመፈለግ ጸጋ ይብዛላችሁ። ሃሌሉያ! እስቲ በደንብ አሜን በሉ። ከዛ የሚበልጥ ጸጋ በምድረ ገጽ የለም። ጮኽኩ ካለ በኋላ ሁለተኛው ነጥብ መጮህ ብቻ በቂ አይደለም። የሚጮሁ ብዙ እንዳሉ ነግሬያችኋለሁ። በመላው ዓለም ላይ ይጮሃሉ ሰዎች ሁሉ። መጮህ ብቻ መፍትሄ አይደለም። ከጮሁ በኋላ ያንን ጩኸት ሁለተኛው ነጥብ እግዚአብሔር መስማቱ ነው። አንደኛ ወደ ትክክለኛ አምላክ መጮህ ትልቅ በረከት ነው። ሁለተኛ ከጮሁ በኋላ ደግሞ መሰማት በጣም ወሳኝ ነገር ነው። ሁለት ነጥብ ልናገር። አንድ ጊዜ አንድ ሰው አንድ ምስክርነት መሰከረልን። ይህ ሰው በጣም ወደ አሜሪካን ሀገር ሄዶ ኢኮኖሚክስ ተምሮ በቃ የኢኮኖሚ expert የመሆን ፍላጎት አለው። በጣም ከልጅነቱ ጀምሮ ያጠናል፣ ይዘጋጃል፣ ያልማል፣ ያስባል። በኢትዮጵያ ነው የሚኖረው። ነገር ግን ይህንን ህልም ያለው፣ ለዚህ እየተዘጋጀ ያለ ሰው በደርግ ዘመን ነው፣ ሳያውቅ ከትምህርት ቤት እየተመለሰ በአፈሳ ተይዞ በዲዴሳ military ማሰልጠኛ ውስጥ ራሱን አገኘ። የሱ ህልም አሜሪካ ሄዶ ኢኮኖሚክስ መማር ነው። ራሱን ያገኘው military camp ውስጥ ስልጠና ውስጥ completely opposite ቦታ ሄደ። ያም ብቻ ደግሞ አይደለም። ስልጠናውን ከጨረስኩ በኋላ አለ በጭነት መኪና ላይ ተጭኖ የጦር መሳሪያ ተሰጥቶኝ በማላምንበት ጦርነት፣ በማላውቀው ዓላማ፣ Subscribe ባላደረግኩለት ideology ተሰልፌ ራሴን ትግራይ ውስጥ ጦር ግንባር ምሽግ ውስጥ አገኘሁታል። እዛ ምሽግ ውስጥ አለቅሳለሁ አለ። ምን ነው ጌታ ሆይ፣ የኔ ህልም ሌላ፣ እኔ ያለሁበት ሌላ። እዛው ምሽግ ውስጥ እንቅልፍ ያዘኛል። እንቅልፌን ተኝቼ በህልሜ ስልክ ተደወለልኝ። ስልክ በሌለበት በህልሜ ስልኩን ብድግ አደረግኩትና hello ስለው hello አለኛል። ማን ልበል ስለው የናዝሬቱ ኢየሱስ አለኝ አለ። ሃሌሉያ። በኋላ ምን ይለኛል ብዬ ጆሮዬን ክፍት ሳደርግ ዘጋው አለ ስልኩን። ምንድን ነው ጌታ ሆይ፣ ምንድን ነው ጌታ ሆይ? Weekend ወደ ከተማ ስንወጣ አንዲት እህት አገኘው፣ ጸለየችልኝ፣ ህልሜን ነገርኳት፣ መፍትሄውን ነገረችኝ። እንዲህ አለችኝ አለ፣ ጸሎትህን ቀጥል እየሰማው ነው ማለቱ ነው አለችኝ አለ። እግዚአብሔር የተመሰገነ ይሁን። ዛሬ ያ ሰው ያንን ሁሉ አልፎ በዩናይትድ ስቴትስ ውስጥ ታላቅ ቤተክርስቲያን ፓስተር ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይሰማል፣ እግዚአብሔር ያያል። አንተ ወደ ምስራቅ አስበህ ህይወትህ በምዕራብ ቢሆንም እኔ አንድ የምስራች አለኝ ላንተ፣ አንድ የምስራች አለኝ ላንቺ። እግዚአብሔር ይሰማልና ቀጥይ። እግዚአብሔር ይሰማልና ቀጥል። ሰማል የሚል አሜን ይበል። ሃሌሉያ። አይቶ የሚመልስ፣ ሰምቶ የሚመልስ፣ አይቶ የሚራራ አምላክ እኛ ሳለን፣ አባት እኛ ሳለን፣ ሰምቶ የሚራራ አምላክ እኔ ሳለኝ፣ አባት እኔ ሳለኝ። እስቲ በሉት። ሰምቶ የሚራራ አምላክ እኔ ሳለኝ፣ አባት እኔ ሳለኝ። እንዲህ በላቸው ይለኛል መንፈስ ቅዱስ። ለረጅም ዘመን ጸልያችሁ ሕይወታችሁ ባሰባችሁበት ስፍራ ከፍታ ሕይወትና ሁኔታ የሌለ እንዲህ ይላችኋል ጌታ፣ ቀጥል እሰማሃለሁ፣ ቀጥይ እሰማሻለሁ። ቢቆይም ወደ ፍጻሜው ይፈጥናልና ስፍራህን እንዳትለቅ፣ ስፍራሽን እንዳትለቂ። ይህ የኔ ነው የሚል አሜን ይበል። ሃሌሉያ፣ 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 ሃሌሉያ።
እግዚአብሔር የተመሰገነ ይሁን። ስለዚህ ኃጢአተኛ ከኃጢአቱ ለመዳን መጀመሪያ ወደ አምላኩ መጮህ ነው። ሁለተኛ አምላኩ እሱን መስማት ነው። አምላክ ከሰማህ፣ አምላክ ካየህ ጉዳይ ተፈጸመ ማለት ነው። ሶስተኛው ነጥብ የጸጋን ቋንቋ መለማመድ ነው። የጸጋ ቋንቋ እንደዚህ አለ፣ አቤቱ ኃጢአትንስ ብትጠባበቅ ማን ይቆማል? በግራህ ብታይ፣ በቀኝህ ብታይ፣ በፊትህ ብታይ፣ ከኋላ ብታይ፣ እዚህ ቤት ውስጥ የተሰበሰበ ሰው በሙሉ በኃጢአት የተወለደ፣ በኃጢአት የሚኖር ኃጢአተኛ ነው። ኃጢአቱ 60% አይደለም፣ 70% አይደለም፣ 100% ኃጢአተኛ ነው። 100% ኃጢአተኛ ነህ በሉት። ከፊታችሁ ያለውን ሰው ነቅነቅ አድርጉና ከፊታችሁ ያለውን እስቲ ዘርጋ በሉና ነካ አድርጉት በደንብ እስቲ ይግባው። 100% በሉት። 100%፣ 100% በሉት ኃጢአተኛ ነህ። እንደገና ደግሞ እንዲህ በሉት፣ 100% ከክርስቶስ የተነሳ ጻድቅ ነህ። ሃሌሉያ። ሉተር ይህንን በላቲን simul justus et peccator ይለዋል። Simultaneously just and sinner, simultaneously at the same time 100% sinner, 100% righteous። ያ 100% sinner ኡ የኔ ነው። 100% ኃጢአቱ የኔ ነው፣ የኔ ነው በሉ። 100% ጽድቁ ደግሞ ያንተ ነው በሉት። አሜን፣ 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 አሜን። ደስ አይልም? ሃሌሉያ። እግዚአብሔር የተመሰገነ ይሁን። ይህንን blessed exchange ይለዋል። ምንድነው ማለት ነው? 100% ያንተን ኃጢአት ወስዶ 100% የራሱን ጽድቅ ደግሞ ሰጠ። ሬባዶና ማሾራ ባዲሪያ። ቅንጣት ታክል ጽድቅ ቢገኝብህ ያንተ አይደለም። ቅንጣት ታክል ጽድቅ ወይም ቅድስና ቢኖርብህ ያንተ አይደለም። በፍጹም ያንተ አይደለም። የሰው ስጋ፣ የሰው ደም፣ የሰው አጥንት፣ የሰው አስተሳሰብ ፈጽሞ ጽድቅን ሊያበቅል አይችልም። አራት ነጥብ። በፈረንጆች እንኳን አንድ ነጥብ ነው፣ period ነው። በኢትዮጵያ አራት ነጥብ ነው የሚዘጋው። አጠንክሮ ነው የሚዘጋው ማለት ነው። አራት ነጥብ። በቃ የጽድቅን ቋንቋ መለማመድ በቃ የለም። ስለዚህ ማን ነው ጻድቅ? ማን ነው ፈራጅ? ማን ነው ከሳሽ? ማን ነው ኮናኝ? ማን ነው ከሰው ዘር? ይሄ የጽድቅን ቋንቋ የቅድስናን ቋንቋ መለማመድ ነው። ይሄ የምናደርገው በኃጢአት ለመኩራራት ሳይሆን ከመፍረድ ለመቆጠብ ነው። ጣት ከመቀሰር ለመቆጠብ ነው። ማነኝ እኔ ልፈርድ? ለዚህ ነው አትፍረዱ፣ ምክንያቱም እናንተ መፍረድ አትችሉምና ማለቱ ነው። ለፍርድ qualify የሚያደርጋችሁ ነገር የላችሁምና። እስቲ ደስ ያለው አሜን ይበል። ይህንን እንግዲህ የኃጢአት የጸጋ ቋንቋ መለማመድ፣ አቤቱ ኃጢአትንስ ብትጠባበቅ ማን ይቆማል? አንድ ጊዜ ስለ ጋብቻ አስተምራሉኝ እና ሞዴል የሆነ ጋብቻ ፈለግኩ። መጽሐፍ ቅዱስ ውስጥ perfect የሆነ ጋብቻ example ወስጄ ጋብቻ እንዲህ ነው መሆን ያለበት ብዬ መረጥኩ፣ ፈለግኩ። አዳምና ሔዋን ጀመርኩ። አይ አለፍኳቸው። Problem አለው እዛ፣ አንዱ አንዱን ከሷል። ኖህ ጋር ሄድኩ፣ problem አለው እሱ። አብርሃም ጋር ሄድኩ፣ ብዬ አለፍኩ። እስቲ ገፋ ላድርግና ዳዊት ጋር ስደርስ ወደዛ ዞርኩ። በቃ የባሰውን ትቼው ሄድኩ። ሰለሞን ጋር ስደርስማ ጭንቅላቴን ያዝኩት። የለም የለም። አዲስ ኪዳን ጋር ሂዱ፣ ብሉይ ኪዳን ጋር ሂዱ። መጽሐፍ ቅዱስ የተሞላው perfect ን ነገር ባደረጉ imperfect ሰዎች ነው። ምንም ክብር ወይም ቅድስና ወይም ምናምን ነገር የሌላቸው የማይኩራሩ፣ ደግሞ በጣም ደስ የሚለው መጽሐፉ አልደበቀላቸው።
ሕፃን ልጅ ስታጥቡ ይላሉ ፈረንጆች፣ ሕፃኑን ከቆሻሻ ውሃ ጋር አትጣሉት። ቆሻሻ ውሃውን ጣሉት እንጂ ሕፃኑን ከውስጡ ውሰዱ ነው። የምንማረው ብዙ ነገር አለ። ወደ እረፍት ለመግባት የክርስቶስን ጽድቅ መለማመድ ያስፈልጋል። እረፍት የሚሰጠን የእግዚአብሔር ጸጋ ውስጥ መተኛት ነው። ሁለት እጃችሁን አንሱ ልባርካችሁ። ከዚህ ቀን ጀምሮ መኝታችሁ ስሙ የእግዚአብሔር ጸጋ ይሁን። እፎይ ሃሌሉያ። እኔንም ደስ አለኝ። እግዚአብሔር የተመሰገነ። ሃሌሉያ። መኝታዬ በሉት እስቲ ጸጋህ ነው። ትራሴ ጸጋ ነው። እረፍቴ ጸጋህ ውስጥ ነው በሉት። ክብር ስጡት ለናዝሬቱ ኢየሱስ። ሮባ ጋንዶላ ባሽያ ሃሌሉያ። ማን ይቆማል? ትገደል ትወገር ምናምን ብሎ ዱላ ድንጋይ ይዞ የመጣ ሁሉ ገፍቶ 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 ከናዝሬቱ ኢየሱስ ጋር አገጣጠማት። አንድ ነገር ነው ያደረገው። እንግዲህ ታስታውሳላችሁ አይደለም? ቁጭ ብሎ ጻፈ ይላል። ጻፈ በሉ እስቲ። ምን እንደ ጻፈ ብዙ ሰው ይሞካክረዋል። እኔ አልሞክረውም፣ አላውቀውም። ምን እንደ ጻፈ አላውቀውም። ግን አንድ ነገር አውቃለሁ። እሱ እግዚአብሔር ነው። የተጻፈው ቃል ነው። የጻፈው የእግዚአብሔርን ቃል ነው። የእግዚአብሔር ቃል ኃጢአተኛን ነፃ ያወጣል። ኃጢአተኛን አይፈርድም፣ አያስርም፣ አያስጨንቅም፣ አያጎሳቁልም፣ አያስለቅስም። እንካ ዛሬ የመጣው የእግዚአብሔር ቃል ነፃ ያወጣሃል። እስቲ ነፃ ሰው ነኝ የሚል አሜን ይበል። In the mighty name of Jesus you are free። በጌታ በኢየሱስ አምናለሁ፣ ጸጋውን እተማመናለሁ፣ ቃሉን እቀበላለሁ የሚል ሰው ካለ ሁለት እጁን ያንሳና declare አደርጋለሁ። በኢየሱስ ክርስቶስ ስም ነፃ ሰው ነህ። እስቲ ነፃ ህዝብ ብድግ ብሎ በእልልታ በሆታ ይሄንን ነፃ ያወጣንን ጌታ ሃ ሆ ሬባ ጋዶና ማሻንዳላላቦዲያ ነፃ ነህ በኢየሱስ ስም። በአእምሮ ላይ ያለው ሰንሰለት ይርገፍ። በህሊና ላይ ያለ ሰንሰለት ይርገፍ። በእጅና በእግር ላይ ያለው ሰንሰለት ይርገፍ። ከፊት ለፊት እረፍት አለ። ሃሌሉያ! እስቲ በእልልታ ክብር ስጡት ለጌታዬ። ሃሌሉያ! ቁጭ በሉ። ትንሽ ደቂቃ ስጡኝ፣ ልጨርስ ነው። አቤቱ ኃጢአትንስ ብትጠባበቅ ማን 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 ይቆማል? ሃሌሉያ! መጽሐፍ ቅዱስ ቤተ ክርስቲያን እንዲህ አይነት environment እንድትሆን ነው የሚፈልገው። ኃጢአተኛ የሚሸሻት ሳይሆን ኃጢአተኛ የሚሸሽባት ቤተ ክርስቲያን ኃጢአተኛ የሚሸሻት ሳይሆን ኃጢአተኛ የሚሸሽባት መሆን አለበት። ሃሌሉያ! አንዳንድ ቤተ ክርስቲያኖች አሉ እዚህ ኬንያ basement ኣቸውን ክፍልፍልፍልፍል ያደርጉና ከሰኞ እስከ ቅዳሜ ያከራዩታል። ኃጢአተኞች መጥተው በቃ እዛ ይጸልያሉ። በጣም ሲጸልዩ ምሰማው ጸሎታቸው በጣም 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 ያሳዝነኛል። በቃ ይሮጣሉ ወደ church። የሆነ ነገር ሲገጥማቸው ህይወታቸው confused ሲሆን ቸርቿ ውስጥ ይገባሉ፣ ምሽጉ ውስጥ ይገባሉ። በቃ መጮህ ነው። ባባ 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 ሙንጉ ባባ ሲሉ በቃ ልብ ያፈሳል። በቃ ጮሆ አልቅሶ እዛው church ውስጥ ሻወር አለ። ሻወሩን ወስዶ ጺሙን ተላጭቶ ሲወጣ በስጋም በመንፈስም ንጹህ ነው። እግዚአብሔር የተመሰገነ ይሁን። Church ኃጢአተኛ የሚሸሽባት እንጂ የሚሸሻት መሆን የለበትም። የሚሸሽባት ነው መሆን ያለበት። ሲድኒ ውስጥ፣ ሲድኒ አውስትራሊያ ውስጥ አንዲት church አለች። ሁልጊዜ ስሄድ የምወዳት basement ቷ ውስጥ downtown ነው፣ እንደ መርካቶ እንደ ፒያሳ ባለ ቦታ ያለች church ነች። Basement ቷ ውስጥ ሁልጊዜ ሻይ ቤት ነው፣ ካፌ ነው። ካፌው ነፃ ነፃ ነው የሚጠጣው። ወተት አለ፣ ጁስ አለ፣ ኬክ አለ፣ ሻወር አለ። ካፌ ነውና ነፃ ነው። ወጣቶች ናቸው እዛ ውስጥ የሚያገለግሉት። ቲሸርታቸው ላይ እዚህ ጋር "Cup of coffee with Jesus" ይላል። "Cup of coffee with Jesus" ይላል። Depressed ኡ፣ drug addict ኡ፣ prostitute ኡ፣ ኃጢአተኛው፣ criminal ኡ፣ የተወነጀለው፣ የተጠላው በሙሉ እዛ ነው የሚገባው። ወጣቶቹ አይኮንኑት፣ አይፈርዱበት፣ ምን አይሉት። ጥፍር ያልተቆረጠውን ጥፍሩን ይቆርጡለታል፣ ጺሙን ይላጩለታል፣ ይሰጡታል፣ ወተት ይሰጡታል። በኋላ እነዛው ሰዎች አስተናጋጆች ይሆናሉ። Revolving door ነው። አስተናጋጁም በነፃ ነው የሚያገለግለው፣ ወተቱም ነፃ ነው፣ ቤቱም ነፃ ነው። የካፌው ስም Cup of Coffee with Jesus ነው። እግዚአብሔር የተመሰገነ ይሁን። ቤተ ክርስቲያን ኃጢአተኛ የሚሸሽባት እንጂ የሚሸሻት መሆን የለበትም። ኢየሱስን የሸሸው ኃጢአተኛ አይደለም። ፈሪሳዊ፣ ሰዱቃዊ እነሱ ናቸው የሸሹት፣ እነሱ ናቸው የወጉት፣ እነሱ ናቸው የፈረዱበት። ኢየሱስ ክርስቶስ የኃጢአተኞች ወዳጅ ነው። ዛሬ ለማን እንደምናገር አላውቅም። ነገር ግን የሆነ ነገር ይታየኛል። ከዛ corner፣ ከዚህ corner፣ ከዚህ corner ከሰዎች ሕሊና ላይ ገመዶች ሲበጣጠሱ ነው የሚታየኝ። ሲፈቱ አይደለም፣ ሲበጣጠሱ። ቀና በል ነው የሚልህ። ሃሌሉያ! የጎበጥክ ቀና በል፣ መንፈስህ ቀና ይበል። በሰባት በረከት ባርካቸው ይለኛል ጌታ። እስቲ ቁሙና ልባርካችሁ። In the mighty name of Jesus። ሬፖኮታናማሺ በተሰጠኝ የክህነት አገልግሎት ሪፓካቶናማሺ ሃሌሉያ። በአንደኛ ደረጃ እግዚአብሔር በአእምሮ ነፃነት ይባርካችሁ። ሁለተኛ እግዚአብሔር በመንፈስ ነፃነት ይባርካችሁ። ሶስተኛ እግዚአብሔር በህሊና ነፃነት ይባርካችሁ። አራተኛ እግዚአብሔር በልብ ነፃነት ይባርካችሁ። አምስተኛ እግዚአብሔር በስሜት ነፃነት ይባርካችሁ። ስድስተኛ እግዚአብሔር በስጋ ነፃነት ይባርካችሁ። እግዚአብሔር በዘላለም መንፈሳዊ በረከት ይባርካችሁ። ሰባቱን በረከት የተቀበለ እልል ይበል። ሮባ ሬባ ላባዲያ ሮባ ጋላባዲያ ሮባ ሻንዳላላቦዲያ ሬባ ጋዱና ማሼራ ላባዱሪያ ሮባ ጋልያንዶሮ ሎቦሲያ። እንደ ቆማችሁ ወገኖቼ ሆይ ስሙኝ። ኢየሱስ ክርስቶስ በጣቱ ጎንበስ ብሎ ጻፈ ማለት ጎንበስ ብሎ አዳነን ነው። ከዝቅታ ጎንበስ ብሎ አወጣን። የሚያስጎነብስ ቦታ ነው ያለነው። ዝቅ ያለ ቦታ ነው። ዛሬ አንተን ቀና ሊያደርግ ጎንበስ ብሏል ኢየሱስ። ከዛም በኋላ የሆነውን ልንገራችሁ። ጽፎ ሲጨርስ ጥያቄ ጠየቃት። የታሉ አላት። የከሰሱሽ የታሉ? የፈረዱብሽ የታሉ? ያሳደዱሽ የታሉ? አቤት የእሷ መልስ ብቻ ነው ደስ የሚለኝ። እንዲህ አለች፣ የሉም አለች። እስቲ በእምነት 2006 መከራ ያሳየህ፣ አበሳ ያሳየህ፣ እረፍት የነሳ፣ እንቅልፍ የነሳ በ2007 በአንድ ቃል መልስ ስጠው፣ የለም በሉ እስቲ። እስቲ በደንብ እንደገና፣ አሁንም እንደገና ዘላችሁ በሆታ በእልልታ ክብር ስጡት። ራፓታንዴ ሮበጌዲራቦሻ አይኖርም ደግሞ፣ አይኖርም ደግሞ፣ አይኖርም ደግሞ። የታሉ አላት ኢየሱስ። ምን አለችው? የታሉ ነው የሚል ኢየሱስ። ከሳሾች፣ አስጨናቂ፣ አስፈሪ፣ አሳዳጅ፣ መከራ የሚያሳይ፣ እረፍት የሚነሳ፣ ሰላም የሚነሳ፣ የሚዋጋ፣ የሚያንገጫግጭ፣ የሚቆጠቁጥ፣ የሚቋቋም የታሉ? የታሉ? እስቲ የጨከነ የታሉ? ክብር ስጠው ለዘላለም ለጌታ። ቁጭ በሉ። በቀራንዮ መስቀል ላይ የወጣው ጌታ እንዲህ ሊያስጮኸን ነው የወጣው። አዎ፣ የሉም እንድንል ነው ያስጮኸን። የሰይጣን ጭፍራዎች የሉም፣ ድላቸው የለም፣ ክብራቸው የለም፣ ኃይላቸው የለም። ድል በመንሳት የሚያዞረን ስሙ ይባረክ። አንድ ልጨምርላችሁና ልጨርስ። ሃሌሉያ። እንደዚህ አለ እንግዲህ ማን ይቆማል ካለ በኋላ በአምስተኛው ቁጥር ላይ አቤቱ ስለ ስምህ ተስፋ አደረግኩ፣ ነፍሴ በሕግህ ታገሰች። ነፍሴ በቃልህ። አያችሁ፣ የእግዚአብሔር ቃል በመከራ በፈተና መካከል እንድንታገስ፣ እንድናሸንፍ፣ በተስፋ እንድንኖር ያደርጋል። የእግዚአብሔር ቃል በመከራ መካከል ማቋረጫ መንገዳችን ነው። በዚህም በዛም በዚህም በዛም ቃል ያለው ያመልጣል። ቃል አላችሁ ወይ? ቃል አላችሁ ወይ? ምኑንም ብትረሱ እችን ቃል ብቻ አትርሷት። እረፍት።
የተባልኩት እረፍት ነው በሉት ሰይጣንን። በሽታ አይደለም፣ ድህነት አይደለም፣ ድንቁርና አይደለም፣ ጥላቻ አይደለም፣ ንትርክ አይደለም፣ ኪሳራ አይደለም፣ ውድቀት አይደለም። የተባልኩት ለ2007 ምንድነው? እስቲ መዳፋችሁን ስጡኝ ልጻፍበት በእምነት። በኢየሱስ ክርስቶስ ስም የምትሰሩት፣ የምትበሉት፣ የምትነኩት፣ የምትከፍቱት፣ የምትዘጉት፣ የምትዳስሱት በዚህ መዳፍ ላይ ያለ ነገር ሁሉ እረፍት ይሁን። እረፍት፣ እረፍት። እስቲ ንኩት ጉዳዮቻችሁን በእምነት። እረፍት፣ እረፍት። ቤታችሁ እረፍት፣ ትዳሩ፣ ስራው፣ ነገራችሁ ሁሉ እረፍት፣ environment ኡ፣ መንፈሱ፣ ህሊና፣ ውስጥ ውጭ እረፍት፣ እረፍት፣ በኢየሱስ ስም እረፍት። ሃሌሉያ፣ ሃሌሉያ። በቃል ቃል አለኝ። ቃል አላችሁ ወይ? ከኔ በኋላ የሚመጡ ሰባኪዎች ሁሉ እንኳን ተስማምተው እረፍት አይደለም ቢሏችሁ አትመኗቸው። ሰባኪ ቢመጣ፣ መልአክ ቢመጣ፣ ዘማሪ ቢመጣ፣ ነብይ ቢመጣ መልሱ ምንድነው? እኔ አይደለሁም እንግዲህ ገመችስ አይደለም። ይሄንን ያለው ኢየሱስ ነው። ይሄ ነው። እግዚአብሔር ሲፈጥረን ለእረፍት ነው። ክርስቶስም የሞተው ሊያሳርፈን ነው። በአዲስ ኪዳንም በብሉይ ኪዳንም ዓላማው እረፍት ነው። አንድ ልጨምርላችሁ፣ እንዲህ ይላል፣ ከማለዳው ሰዓት ጀምሮ እስከ ሌሊት ነፍሴ በእግዚአብሔር ታመነች፣ ከእግዚአብሔር ዘንድ ምሕረት በእርሱም ዘንድ ብዙ ማዳን ናቸውና ይለኛል። ብዙ ብዙ ማዳን። አንድ ማዳን አይበቃም እንዴ? ይበቃል። ግን እግዚአብሔር እንደው ይትረፋችሁ ብሎ ብዙ አደረገው። ብዙ ማዳን፣ በየቀኑ ማዳን፣ በየሰዓቱ ማዳን፣ ከየሁኔታው ማዳን፣ በምድር ሳላችሁ መከራ አለባችሁ ከተባለው ነገር ሁሉ ማዳን። ከዛም በኋላ እንደዚህ ይላል፣ እስራኤል በእግዚአብሔር ይታመን። ቁሙ ባላችሁበት ስፍራ። ሙዚቀኛ እፈልጋለሁ። እግዚአብሔር፣ እስራኤል በእግዚአብሔር ይታመን። ሃሌሉያ። በ confidence እንወጣለን ከዚህ ቤት። ሃሌሉያ። ሳስብ ሳለው የእጆችህን ፍጥረት፣ ሳይ ወደ ላይ ስመለከት ከዋክብት፣ በውኃ ላይ ታየኝ ያንተ ክብር። ነፍሴ
ላንተ
መዝሙር ታዜማለች፣ ኃያል ግሩም
ታላቅ አምላክ።
Then sings my soul, my Savior God, to thee. How great thou art!
ታላቅ አምላክ።
በናዝሬቱ በኢየሱስ ስም የእግዚአብሔር መንፈስ በዚህ ጉባኤ አለ። ነፃ የሚያወጣ፣ እረፍትን የሚሰጥ በዚህ ጉባኤ አለ። ቀና የሚያስብል በዚህ ጉባኤ አለ። ለምን እንደሆነ አላውቅም። አውጅ በሀገሪቱ ላይ ይለኛል። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ኢትዮጵያን የሚያሳርፍ የወንጌል ብርሃን ወደዚህ ምድር ገብቷል።
ሳስብ ሳለ አብ ለልጁ
ሳይራራ
እንደላከው ሊሞት ለእኔ ፈንታ።
እዛ ጋ ቁምልኝ። በያላችሁበት ስፍራ ቁሙ። በዚህ ሰዓት ይህንን እረፍት ያላየ፣ ያልቀመሰ፣ እኔም ልረፍ አምላኬን ልወቅ የሚል በዚህ ጉባኤ ካለ ወደዚህ እንዲመጣ ጋብዘዋለሁ። ለመጀመሪያ ጊዜ ወደዚህ ስፍራ የመጣ፣ ለሁለተኛም ጊዜ ሊሆን ይችላል።
እረፍት በክርስቶስ ኢየሱስ እንደሆነ የሚያምን እና የሚያውቅ አዲስ ነፍስ ካለ ወደዚህ ጉባኤ ወደዚህ ስፍራ እንዲመጣ እና እንዲድን ጋብዘዋለሁ። የጋበዛችሁ ያመጣችሁ ሰዎች ካላችሁ አበረታቷቸው፣ ይምጡ። በጉባኤ ውስጥ የእረፍት መንፈስ አለ። ከሰባኪ እስከ ዘማሪ እስከ ምእመን እስከ ወጣት እስከ ሴት እስከ ወንድ ይህንን እረፍት እጆቻችሁን አንሱና ተቀበሉት። Receive it in the name of Jesus. Go ahead and receive it. እቀበለዋለሁ በሉ። እቀበለዋለሁ፣ እቀበለዋለሁ። አዲሱን ዘመን፣ አዲሱን ዓመት፣ አዲሱን አንጓ፣ አዲሱን ጊዜ ከነ እረፍቱ እቀበለዋለሁ። እረፍት፣ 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 እረፍት። አንድ ነገር ልንገራችሁ፣ ለእግዚአብሔር ክብር፣ የእግዚአብሔር ክንድ በዚህ ጉባኤ አለ። ከሰዎች ትከሻ ሸክም ሲፈነቅል ነው የማየው፣ ሲፈነቅል ነው የማየው። ከዚህ ምሽት ጀምሮ ትከሻችሁ የሚቀላችሁ እንቅልፍን የምትተኙ ሰዎች አላችሁ በዚህ ጉባኤ። ሃሌሉያ። Relax and receive it in the name of Jesus. Receive it in the name of Jesus. ተቀበሉት በዚህ ጉባኤ። እግዚአብሔር ይባረክ። ሃሌሉያ። እግዚአብሔር ይባረክ። አጣጥሙት፣ ተቀበሉት። Receive it ወደ ነፍሳችሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር የተመሰገነ ይሁን። ጌታ በመረቡ ደግሞ ላዳናቸው ለነዚህ አዳዲስ ነፍሳት ለእግዚአብሔር ክብርን እንሰጣለን። ሃሌሉያ። 30 ዓመት በጌታ ቤት የቆያችሁም እነዚህም ሁሉም እኩል ነው አዲሱን ዓመት በረከቱን የሚቀበሉት። ሮቦ ጠዋት የመጣም በ11 ሰዓት የመጣና የተቀጠረም ደሞዙ እኩል ነው። ሃሌሉያ። አንተም እረፍት ነው፣ ለነዚህም እረፍት ነው። ለአንተም ግልግል ነው፣ ለነዚህም ግልግል ነው። ለአንተም ብርሃን ነው፣ ለነዚህም ብርሃን ነው። ሃሌሉያ። በጣም የሚገርማችሁ በአእምሮዬ የሚመላለስ አንድ ነገር አለ። በስንት ቢሊዮን ዶላር ቢኖረን ይሄ የመጣልንን እረፍት ልንገዛው አንችልም። Afford አናደርገውም። It's beyond affordability። ቢሊዮነሮች ያልገዙትን፣ ሚሊዮነሮች ያልደረሱበትን ሳይንቲስቶች የማያመጡትን፣ በእውቀት የማይመጣ፣ በዘር የማይመጣ፣ በስልጣን የማይመጣ፣ በጉልበት የማይመጣውን ዛሬ በዚች ቀን ላንተ አመጣልህ። ተቀብየዋለሁ የሚል አሜን ይበል። ሃሌሉያ። ሬቦጎሳ ሃሌሉያ። እግዚአብሔር ሆይ በእነዚህ ነፍሳት ላይ ያለ ማንኛውም ሰንሰለት በቃል ሰይፍ የተቆራረጠ ይሁን። እግዚአብሔር ሆይ ነፃ አውጪው ያንተ ወንጌል ይለቀቅባቸው። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ሕይወታቸው ወደ ንስሐ፣ ሕይወታቸው ወደ ብርሃን፣ ሕይወታቸው ወደ አንተ ቃል ይሂድ። እስቲ ለጌታ ክብር ከኔ ጋር አንድ ጊዜ ይዛችኋቸው ሂዱ፣ ጸልዩላቸው፣ ምሯቸው፣ ምከሯቸው። ለጉባኤው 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 አንዲት ደቂቃ አገልግያችሁ ልጨርስ። አንዲት ደቂቃ። ኢየሱስ ክርስቶስ ዝቅ ብሎ የሐዋርያትን እግር አጠበ። እግራቸውን አጠበ። እግራቸውን ሲያጥብ ጴጥሮስ አልፈልግም አለ፣ አትነካኝም አለ። አይ እግርህን ካላጠብኩ ከኔ ምንም እድል ፈንታ የለህም፣ እንደዛ ከሆነማ ሁለመናዬንም እጠበው አለ። አንድ ነገር ልንገራችሁ፣ ዛሬ ምን እንደሆነላችሁ ታውቃላችሁ? ኢየሱስ እግራችሁን አጠበ። እኔ ወደዚህ ስመጣ አገልግሎትህ አለኝ ጌታ እግር ማጠብ ነው አለኝ። ምንድነው እግር ማጠብ አልኩት። ሰው እግሩን ከታጠበ በኋላ አልጋው ላይ ይወጣል፣ ከዛ በኋላ አይወርድም አለኝ። አንድ ነገር ልንገራችሁ፣ ዛሬ እግራችሁ ታጥቧል። በዚህ ቃል እኔ አይደለሁም ኢየሱስ ነው ጎንበስ ብሎ በእንባው በደሙ በቃሉ እግራችሁን ያጠባችሁ። ከዚህ በኋላ ከእረፍት አልጋችሁ ላይ አትውረዱ። ከትከሻው መሃል ሆኜ አድራለሁኝ ከሱ ጋራ አስተማማኝ የሚያኮራ ተማምኝ የት ሆኜ? ወንጌል ብርሃን በሆነ ቦይንግ ውስጥ ነው የማያችሁ። በቦይንግ ውስጥ ነው የማያችሁ። ይሄ ቦይንግ መንገጫገጩን አልፎታል ይለኛል ጌታ። ከዚህ በኋላ በመንፈስ ቅዱስ cruise control ውስጥ ገብታችኋል። እንዲህ ነው የሚለው ጌታ፣ በፊት ለፊታችሁ ያለው ዘመን የመብረርና የማረፍ ነው። ከዚህ በኋላ ፍጥነቱ ይጨምራል፣ ከፍታው ይጨምራል፣ ክብሩ ይጨምራል። እንደዚህ ነው የሚለው፣ በእግዚአብሔር ታመንኩ፣ እርሱ እስራኤልን ከኃጢአቷ ያድናታልና። ሃሌሉያ! ክብር ስጡት ለጌታ ኢየሱስ። ተማምኜ ተማምኜ ከትክ አድራል አስ እስቲ እንደተማመነ ዘምሩ። ተማም 430 ዓመት በኃጢአት ባርነት በግብፅ የነበረውን ሕዝብ እግዚአብሔር ሲያወጣው ሕዝቡ ማመን አቃተው። ማመን ያልቻለ ብዙ ሰው አለ እዚህ ጉባኤ ውስጥ። አሁን እውነት እኔን ይመለከታል። ምናልባት እሷን ይመለከት ይሆናል። ምናልባት እሱን ይመለከት ይሆናል። ማመን ያቃተው በሚሊዮን የሚቆጠር ሕዝብ ነበረ። እንደዚህ ይላል፣ እግዚአብሔር በንስር ክንፎች ግብፅ ገብቶ በክንፎቹ ተሸክሞ ይዟቸው ወጣ ይላል። ይሄ እረፍት በማመንህ ላይም ደግሞ አይመሰረትም። በራሱ ጽድቅ፣ በራሱ ዕውቀት፣ በራሱ ጥበብ፣ በራሱ ፍቅር፣ በራሱ ቸርነት ላይ። ለዚህ ነው እንደዚህ በላቸው የሚለኝ፣ ብታምንም ባታምንም ከፊት ለፊት እረፍት አለ። እግዚአብሔር ግን አለማመንህን ይርዳ። ይህ እረፍት የመጣው የናዝሬቱ ኢየሱስ በቀራንዮ መስቀል ላይ በተሸከመው ሸክም በከፈለው ዋጋ ነውና ከፊት ለፊት እረፍት አለ። ተማምነህ ወዲያ ሳትል ወዲህ ሳትል በትከሻው መሃል ተኛ። እግርህ ዛሬ ማታ ታጥቧልና ከ2006 እድፍ፣ ከ2005 እድፍ፣ ከ2003 እድፍ እግዚአብሔር አጥቦት ለ2007 እረፍት እግርህን አዘጋጅቶታል። በዛ ጫማ ላይ ይለኛል፣ ይጨምርልኛል ጌታ። በዛ ጫማ ላይ፣ በዛ እግር ላይ ይለኛል ጌታ፣ የወንጌልን ጫማ ገጠምኩላቸው ይለኛል ጌታ። ክብር ስጡት ለናዝሬቱ ኢየሱስ። ሬባ ጋንዶሮቦሽያ ሃሌሉያ ሃሌሉያ። አንድ ነገር ሰሰትኩ። አንድ ነገር ልቤ ሰሰተ። ምን እንደሆነ ታውቃላችሁ? ይሄንን ስብከት እዚህ ቆይቼ New Year's Eve ብሰብከው ደስ ይለኝ ነበር። የሰሰትኩት በእነዚህ 8 ቀናት 6 ቀናት ሰው መጥቶ እንዳያበላሽብኝ ነው። እንዳያበላሽብኝ፣ ምንም ነገር እንዳይበላሽብኝ። አታስነኩት። ይሄንን ቃል አደራችሁን፣ ይሄንን መልእክት አታስነኩት፣ አታስነኩት። እረፍት ነው፣ እረፍት ነው፣ እረፍት ነው። እስቲ ሶስት ጊዜ በሉት። ሌላ ነገር የለም በሉ። የት ነው ያሉት አላት ጌታ ኢየሱስ። ምን አለችው? የት ነው ያሉት? የት ነው ያሉት? በእምነት እንደዚህ በሉ፣ ሊኖሩም አይችሉም በሉ። ኢየሱስ ክርስቶስ ደብድቦ ጨፍጭፎ ወደ ሲኦል ወርውሯቸዋልና ሊኖሩም አይችሉም። ወንጌል ብርሃን በፊት ለፊት የእረፍት ዘመን መጥቷል። በዚህ ቤት በድንገትም የመጣችሁ፣ አቅዳችሁም የመጣችሁ፣ በድንገትም ጎራ ያላችሁ ይህንን ተቀበሉ። ከፊት ለፊታችሁ እረፍት አለ። በጣም በጣም እወዳችኋለሁ። ጌታ ኢየሱስ ይባርካችሁ።
እግዚአብሔር ይባረክ። ጌታ
ዝም ብዬ ወደፊት እገሰግሳለሁ፣ የኋላዬን ትቼ የፊቴን ይዛለሁ። ዝም ብዬ ዝም ወደፊት እገሰግሳለሁ፣ የኋላዬን ትቼ የፊቴን